ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ኖላዊ ተከታታይ ድራማ በባለፈው ክፍል ሀና እርግብን በቢላ ካስፈራራቻት በኋላ ባደረገችው ነገር ስትጸጸት ነበር ያለቀው። የዛሬው ደግሞ እነሆ ወይዘሮ ሜላት እንዴት ሊሆን ይችላል እያለች ሳሎን ተቀምጣ ስልኳን በማንሳት ዶክተሩ ጋር ደወለች። ዶክተሩም እናንተ ሀብታሞች ሰው ይናፍቃችኋል እንዴ እያለም ነበር። ወይዘሮ ሜላትም ትቀልዳለህ አይደል? ይልቅ የደወልኩት ምክንያት ብላ ለዶክተሩ allergic ከልጅነት ጀምሮ የነበረ ከሆነ ሰው ካደገ በኋላ ሊለቀው ይችላል ወይ አለችው። ዶክተሩም እስከ ማውቀው ድረስ allergic መቼም እንደማይተው ነው ሲላት የሆነችውን ሳትናገር በቃ ቻው ዶክተር ቻው ነበር ያለችው። ሀና አባቷ በመምጣቱ ደስ ብሏት ተቀብለዋለች። መዳኑን ማመን አቅቷት ልክ እንደ ጎረምሳ ሆኖ በማየቷ እንባ እየተናነቃት አምላኳን እያመሰገነች ተቀብላ ወደ ቤት ነበር ያመሩት። አባቷ አቶ ኖላዊም ደስ ብሏቸው እቤት ሲደርሱ ግን አሲርና ተምቹ ስለሌሉ ደብሯቸው እሳቸውን ፍለጋ ወጥተው ነበር። ነገር ግን ሊያገኟቸው አልቻሉም። ሲሰርቁ ተይዞ ታስረው ይሆን እያሉም በሀሳባቸው እያወሩ ነበር። በዛ ላይ ድሮ በሌሊት ስራ የምትሄደው ሀና ዛሬ እቤት ሁላ ሲያገኟት አንዳች የተፈጠረ ነገር እንዳለ ልባቸው እየነገራቸውም ይገኛል። እርግብ ከወይዘሮ ባዩሽ ጋር ተገናኝታ ሀና ተቆጥታ እንዳስፈራራቻት ስትነግራት አንቺ የሆነ ነገር ብታያት እንጂ ሀና ያለ ምክንያት እንዲህ ልታረግሽ እንዲህ ልትልሽም አትችልም ነበር ያለቻት። እርግብ አንቺም ለእሷ ማገዝ ጀመርሽ ነበር ያለቻት። የወሬ ሱስ ያለባት እርግብ እኔ ምልሽ አክስቴ ሜላት ምን አድርጋሽ ነው እንዲህ የምታሰቃያት ስትላትም ወይዘሮ ባዩሽ ሜላት የልጅነት ጓደኛዬ ናት። ሰው ሁሉ ቅድሚያ ይሰጣታል፣ ደግሞ ብዙ ወንዶች ይወዷታል። በትምህርትም ይሁን በስራ ጎበዝ ናት። በተቃራኒው እኔ ግን ምንም ይባስ ብሎ የምወደውን ሰው ወሰደችብኝ አለች። እርግብም እንዴት ማለት ስትላትም ማለትማ መስፍን መጀመሪያ ከኔ ጋር ነው የሚተዋወቀው። አንድ ቀን ሲያቀብጠኝ ወስጄ ያስተዋወኩት ቀረ ቀረ እና ሜላት እንደምታፈቅሪ አታውቅም ነበር ያለቻት። እኔን አይታ አይኔን አይታ እንኳን መረዳት ትችል ነበር። እሷ ግን አልነቃችም እንጂ ከመስፍን በኋላ ለወንድ ልጅ ስሜት ኖሮኝ አያውቅም። አሁንም ግን ያደረገችኝን በገንዘብ ተመኜ እቀበላታለሁ ስትል እርግብ ደግሞ ይህን ለማሳካት ደግሞ ከጎንሽ ነኝ አለች ነበር ያለቻት። ሀና ምናሴንና ወይዘሮ አስቴርን ለማከም ስትሄድ እማማ በቃ አሁን በጥሩ ሁኔታ ጤንነት ላይ ነው ያሉት፣ ስለዚህ አመጋገቦትን ያስተካክሉት ካለች በኋላ ተጨዋውተው ወደ ወይዘሮ ሜላት መኝታ ክፍል ገብታ እትዬ ችግር አለ እንዴ? እኔ እዚህ ቤት ከመጣው ጀምሮ ወደ ውጭ አልወጡም እኮ አለች። ወይዘሮ ሜላትም ኮስተር ብላ ለዚህ ነበር የመጣሽው አለቻት። አይ እትይ ለሱስ አልነበረም፣ ለአባቴ ላደረጉልኝ ምስጋና ሳላውቅ ላስቀየምኩት ደግሞ ይቅርታ ልጠይቅዎት ነው የመጣሁት አለች። ለምን አለች ወይዘሮ ሜላት። ሀናም አይ መለያየታችን አይደል ተመሰጋግነን ብንለያይ ይሻላል ብዬ ነው አለች። ለምን እንለያያለን አለቻት። ምናሴ አልነገረሽም እንዴ አለቻት። ምኑን እትዬ? የምናሴን ክትትል እንደምትቀጥይ ነው ነግሮኛል፣ ግን የእሱ ግፊት ኖሮበት ይሆናል ብዬ ነው ያልተቀበልኩት አለች። ወይዘሮ ሜላትም በልጆቼ ጉዳይ የማንንም ግፊት ተጠቅሜ አልወስንም አለችና በሌላ አባትሽ ላደረግኩልሽ ምስጋናሽን ላደረግሽብኝ ሁሉ ደግሞ ይቅርታሽን ተቀብያለሁ ካለቻት በኋላ የቤቱን ስራም እሷው ጨምራ መስራት እንደምችል ስትነግራት ሰራተኛ ሌላ እንደምትፈልግና አንቺ ከዚህ በኋላ የቤተሰባችን አባል አይደለሽም ብላ መለሰችላት። ወይዘሮ ባዩሽ ከሜላት ጋር ረዥም ወሬ ስታወራ ከቆየች በኋላ ወይዘሮ ሜላት ሀናን ከስራ መቀነሷን ስለ እርግብ ደግሞ የሆነ ስራ ልከፍትላት ብለን አስበን ነገር ግን ገንዘቧን ለሰው ሰጥታ መጨረሷ ነው ስትል ባዩሽ በድንጋጤ እንዲህ ተናንቀናል ማለት ነው አለች። ወይዘሮ ሜላትም የምን ንቀት ባዩሽ ስትል አይ እንዴት አይናውጣነት ነው እንደዚህ እንዴት ታደርጋለች ነው ያልኩት አለቻትና ከተኛች ከተሸኛኙ በኋላ ወደ ቤቷ ስትመለስ አንቺና ሜላት ከተገናኛችሁ፣ አንቺና ባዩሽ ከተገናኛችሁ ወሬያቸው አያልቅም አለቻት እናቷ። ወሬ የሚጠላለበሽ ነው፣ ይልቅ የሀሴትዬ ነገር አልገረመሽም አለቻት ለእናቷ። እናቷም ተናዳ መጀመሪያ አጣብቆኝ አጣብቆኝ በኋላ አላቆኝ አላቆኝ ልጄ ነች አትናገርብኝ አልሽ ዝም አለን። አሁን ደግሞ አቮካዶ ብለሽ እምባ ከረዩ ትያለሽ አለቻት ወይዘሮ አስቴር። ሜላትም እኔም አንቺ ማማከሬ ብላ ተነስታ ሄደች። ማበድ ከፈለግሽ ብቻሽን እንጂ እኔና ልጆቹን ግን ለቀቅ አድርጊን አለቻት። እርግብ እስከ ዛሬ ከሚሰጣት ፊት በተለየ የወይዘሮ ሜላት አነጋገር ምን ሆና ነው ብላ ግራ እንድትጋባም አድርጓታል። ምናሴን ታዲያ የእናቷን ሁኔታ ስትነግረው አንቺ አታስቢ እኔ ጠይቃታለሁ፣ አሁን ግን አክስቴ ነይ ሸኝኝ ብላሻለች እያለችሽ ነው እየጠበቀችሽም ነው አላት። እርግብም አይ አክስቷን ለመሸኘት አክስቴ እዚህ ድረስ ከሸኘሁሽ አይበቃሽም አለቻት። አይ እንድትሸኘኝ ብቻ አይደለም የጠራሁሽ፣ ምንድነው የሚያልከሰክሽሽ? ከሜላት ለምንድነው ብር የተቀበልሽው ብላ ስትላት ሜላት ውሸታም ናት ነበር ያለቻት። ባዩሽም ሜላት ክፉ ልትሆን ትችላለች፣ ነገር ግን አትዋሽም፣ ውሸታም አንቺ ነሽ ነበር ያለቻት። በቃ ልሂድ ብላ ስትመለስም ጎትታ ሽርፍራፊ ገንዘብ እየወሰደች የብዙ ምኞቷን እንዳታከሽፍባት አንድ ነገር ባይብሽ እገልሻለሁ ብላ አስፈራርታ ለቀቀቻት። በሌላ በኩል ደግሞ አሴርና ተምቹ በመፈለግ የሚባዝነው የሀና አባት ውሎ ሲገባ ሀናን ደህና ዋልሽ ከማለት ውጪ ምግብም ሳይበሉ እንደሚተኙ ነበር የሰማችው። ሀና የተፈጠረ ነገር ካለ ንገሪኝ ስትባልም አትናገር። አባቷ አልበላም ሲላት በሚገርም አስተያየት እያየች ነበር ያለቀው። በቀጣይ እንድትጣሉ ለአባቷ ትናገር ይሆን? ሜላትስ ሰላምን አላወራሽም በማለቷ ሰላም ድሮም እኔን በገንዘብ እንደገዛሽኝ እንጂ እንደወለድሽኝ ሊገባኝ አልቻለም፣ ለእኔ ብዙ ለእኔ ብላ ተነስታ ከሄደች በኋላ ምን ይፈጠር ይሆን? አብረን የምናይ ይሆናል። ይህንን channel subscribe ማድረግ አትርሱ። ገኒ ኢትዮ።